ይህን ሁሉ ዓመት ስማር እግሬን በማንሳት አምፖል ራሱ አስር ነበረ። አሁን ከዛ በማለፍ ነው ሁለት እግሬን በመጠቀም ዘጠኝ ሰዎች ላይ ተረማምጃለሁ። የነበሩ ግን ምስክር የበቁ ራሱ የሉም። ስለዚህ አሁን ይህንን እግር እንዴት ተሰንዝሮ እንትን እንደሚል እናሳይ። እንዲህ ሽት አድርገን ነው ጉንዳን የምንገለው። ይህ የዛሬው ትምህርታችን ነው። በዚህ በጉንዳን አይተናል። በሚቀጥሉት እንዴት አድርገን አቅምን በመሰብሰብ በዮጋ በረሮ መግደል እንዴት እንደምንችል አስተምራችኋለሁ። ዜጎች አሉ። በዚህ ሰዓት ላይ ለእናንተ ስልጠና ለመስጠት ይህንን ትምህርት ቻይና 48 ዓመት፣ ታይላንድ 72 ዓመት፣ 74 ዓመት ደግሞ ጃፓን በዚሁ በካራቴው እውቀት ውስጥ ነኝ ያለሁት። ስለዚህ እኔ የማስተምራችሁን ነው መስማት ያለባችሁ። መጀመሪያ ልትሉ ትችላላችሁ፣ ሊያስፈልግ ይችላል። በሚመጣ ሌባ በሚመጣ አሁን ይህን ነገር አሁን ለመስበር ካስፈለገ ይሄኛው በታይላንድ ውስጥ የሰራ ነው ፓኑ ነው ወይስ በታይላንዱ? በታይላንዱ በጣም ጎበዝ ነው። ግን እስከ ዛሬ የምንሰራው እኛ በተለምዶ ነው። እነዚህ ጩኸቶች አለ የለም የለም። ስለዚህ እኛ ሀገር በተለምዶ ያለው ምንድን ነው? ሌባ ሲመጣ ምንድን ነው የሚባለው? ይሄንን ቀይረን ነው ሲመጣ ይሄንን ነገር ለመስበር መጀመሪያ ብሎኬቱን ነው የምናየው፣ እናየዋለን። ከዛ ምን ይላሉ ህንዶች? Concentration፣ እዚህ ላይ ያለንን አስተሳሰብ እንዳለ እናደርገዋለን። ቀላል ነች ለእኔ እቺ ማለት ለውዝ ነች። ወዲያው ይሄ ፌሮ ብረት ታውቃላችሁ አይደል? እሱን ሹሩባ ሰራ ቻይና። ስለዚህ ሁሉን ነገር ከመስራታችን በፊት እንትን አስተምራችኋለሁ። በተግባር ካላስተማርን ዝም ብለን በትምህርት ብቻ ከሆነ ልትረዱ አትችሉ አይደል? ከዛ መጀመሪያ ዴነባ እስከ ዛሬ ድረስ አባት ያውቃሉ ጣሊያንም በጥሬ ስጋ እንዴት እንዳስወጣን። አሁን ደግሞ ሙዝን ለጤና ጠቃሚ ነው፣ ግን ጠላትንም እንትን ማለት ይችላል። አሁን ይህን የመስበሩን ነገር ራሳችሁ ነው የምትሰሩት፣ የሚበላውን ደግሞ እኔ ነኝ ይላሉ ከመበላቱ በፊት። ከዛ ይኸው እንዲህ ነው። ይሄ ዝናብ ሊበግረኝ አይችልም። እኔ መብረቅ እየመታኝ ነው የሰለጠንኩት። ከዛ በኋላ እችን ነገር ምን እናረጋታለን? ግንባራችን ላይ